ሰላም እህቶቼ፣ በዛሬ ቪዲዮ ሁላችንም ሴቶች ማወቅ የሚገባን 15 የውበት አጠባበቅ ሚስጥሮችን ይዤላችሁ መጥቻለሁ። Tip 1፣ ፊታችሁ የሚደርቅና textured skin ካላችሁ፣ ማለትም ወጥ የሆነ የቆዳ አይነት ከሌላችሁ፣ ብጉር የለባችሁም፣ ነገር ግን ወጥ የሆነና ለስላሳ የፊት ቆዳ ከሌላችሁ በቤታችሁ ውሃ አፍልታችሁ steam ማድረግ ወይም መታጠን፣ ከዛም የሚመቻችሁን የፊት ቅባት መቀባት የተዘጉ የቆዳ ቀዳዳዎች እንዲከፈቱና ለስላሳ ቆዳ እንዲኖረን ያደርጋል። Tip 2፣ ጥፍራችን ነጭ እንዲሆንና ጠንካራ እንዲሆን የ olive oil እና ሎሚ ውህድ በማዘጋጀት እዛ ውስጥ መዘፍዘፍ ጥሩ ነው። Tip 3፣ ለጠቆረ አንገት፣ ጉልበትና ክርን አንድ ማንኪያ እርጎ፣ አንድ ማንኪያ እርድ እና ሎሚ አድርገን መቀባት ፈካ እንዲል ያደርገዋል። Tip 4፣ የደረቀና የሚሰነጣጠቅ ከንፈር ካለን የስኳር scrub፣ ማለትም ስኳሩን ትንሽ ሎሚ አድርገን ከንፈራችን ላይ ማሸት ከንፈራችን አንድ አይነት color እንዲኖረውና የለሰለሰ እንዲሆን ያደርገዋል። Tip 5፣ ውሃ በደንብ መጠጣት። ቢያንስ በቀን ውስጥ 2 ሊትር ውሃ መጠጣት መቻል አለብን። ይህም ለቆዳችን ጤንነትና ለአጠቃላይ ጤናችን ጠቃሚ ነው። Tip 6፣ የአይን ሽፋሽፍታችን ለማሳደግ ማታ ልንተኛ ስንል castor oil ወይም coconut oil የ mascara መቀቢያውን ተጠቅመን መቀባት። ይህንንም በየቀኑ ልንተኛ ስንል ማድረግ ሙልት ያለ ሽፋሽፍት እንዲኖረን ያደርጋል። Tip 7፣ ቀናችንን ስንጀምር የሎሚ ውሃ፣ የዝንጅብል ውሃ ወይም ደግሞ ሞሪንጋ በመጠጣት ቀናችንን መጀመር፣ ቁርሳችንን ከመብላታችን 20 ደቂቃ ቀደም ብለን መጠጣት ጥሩ ነው። Tip 8፣ የሚስማማንን skin care routine መጀመር። The simpler the better አይደል የሚባለው? ቀለል አድርጋችሁ ጀምሩ። ፊታችሁን መታጠብ በ cleanser ወይም በሚስማማችሁ ሳሙና፣ ከዛ ፊታችሁ እንዳይደርቅ እንደ ቆዳችሁ አይነት moisturizer መጠቀም፣ ከዛን sunscreen መቀባት። ይሄ በየቀኑ ማድረግ ያለብን ቀላል step ኦች ናቸው። Tip 9፣ sunscreen ሁሌ መቀባት። በተለይ ደግሞ ፀሐያማ ቦታ የምንውል ከሆነ SPF 50 እና ከዛ በላይ የሆኑ sunscreen ኦችን መጠቀምና ስንቀባ አንገታችንንም ጭምር አብሮ መቀባት። እንደየውሏችን ደግሞ፣ ማለትም ብዙ ፀሐይ የሚያገኘን ቦታ ከሆነ የምንውለው በየ3 ሰዓቱ ድጋሚ መቀባት ያስፈልጋል። Tip 10፣ የብብት ሽታ ወይም ጠረን የሚያስቸግረን ከሆነ የሸብ ድንጋይ ወይም በእንግሊዝኛ alum stone የሚባለውን ድንጋይ ሻወር ከወሰድን በኋላ ድንጋዩን በውሃ ራስ በማድረግ ብብታችን ላይ በስሱ ማሸት መጥፎ ጠረንን በሚገባ ያስወግደዋል። እንዲሁም የጠቆረን ብብት ያስተካክላል። የት አገኘዋለሁ ካላችሁ ደግሞ መርካቶ ወይም ሾላ እጣን የሚሸጡት እናቶች ጋር ማግኘት ትችላላችሁ። ዋጋውም ቢሆን ከ deodorant አንጻር ለመግዛት ቀላል ነው። በዛ ላይ አንዴ የገዛችሁት ለብዙ ጊዜ ይቆያል። በአንድ ድንጋይ ሁለት ወፍ ማለት አይደል? Tip 11፣ ፎሮፎር የሚያስቸግረን ከሆነ አንድ ሎሚ ለሁለት ቆርጠን የቆረጥነውን ግማሹን ከምንታጠብበት ሻምፖ ጋር ደባልቀን መታጠብ፣ ሌላኛውን ግማሽ ደግሞ ታጥበን ከጨረስን በኋላ ከውሃ ጋር ደባልቀን ቆዳችንን መቀባት ፎሮፎር የሚፈጥሩትን ፈንገሶች እንዲያስወግድልን ይረዳል። Tip 12፣ processed ምግቦችን ለመቀነስ መሞከር። እንደ ጨው፣ ስኳርና ዘይት እንዲሁም fat የበዛባቸው ምግቦች ከመመገብ ራሳችንን መቆጠብ እና natural በሆኑ እንደ fruit በመሳሰሉ ምግቦች መተካት ለጤናችን፣ ለቆዳችን አስፈላጊ ነው። Tip 13፣ ሞሪንጋ hair mask መጠቀም። ሞሪንጋ፣ እርጎ፣ የእንቁላል ነጩን ክፍልና የ olive oil አንድ ላይ ደባልቀን ውህድ በማዘጋጀት ፀጉራችንን ልንታጠብ ስንል መቀባት ፀጉራችን ላይ ጥሩ ለውጥ እናይበታለን። Tip 14፣ ቅንድባችንን በየጊዜው መቀንደብ ወይም አሪፍ ቅርጽ ማስያዝ ነው። ምክንያቱም ብዙ ጊዜ አስተውላችሁ ከሆነ የቅንድባችን ቅርጽ መልካችን ላይ በጣም ልዩነት ያመጣል። ስለዚህ ቅንድባችን ትንሽ ከሆነ castor oil ወይም eyebrow growth serum ኦችን በመጠቀም ቅንድባችን ሞላ እንዲልና ጥሩ ቅርጽ እንዲይዝ ማድረግ እንችላለን። Already ቅንድባችን ብዙ ከሆነ ደግሞ አሪፍ ቅርጽ ማስያዝ እንዲሁም መቀንደብ መልካችን ላይ ጥሩ ለውጥ ያመጣል። Tip 15፣ ሻወር ስንወስድ የሞሮኮ bath ጓንቶችን ወይም glove ኦችን በመጠቀም በሙቅ ውሃ ሰውነታችንን ካራስን በኋላ ጓንቱን ሙቅ ውሃ ውስጥ እያስነካን ሰውነታችንን ማሸት በ normal መታጠቢያ ጓንቶች የማይነሱ የሞቱ ቆዳዎችን ከሰውነታችን ለማስወገድ ይረዳናል። እንዲሁም strawberry leg የሚባለውን የቆዳ አይነት ለማጥፋት ይረዳናል። አብራችሁኝ ስለቆያችሁ አመሰግናለሁ። ቪዲዮ ጠቃሚ ሆኖ ካገኛችሁት like እና subscribe በማድረግ ይህን ቻናል ተቀላቀሉ።